ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታታዮች፣ ለሰዓቱ ብታደምጧቸው ብለን ከመራረጥንላችሁ መረጃዎች መካከል አርዕስቶቹን በማስተዋወቅ እንጀምር። ታላቁ የአባይ ወንዝ ከተራሮች ላይ አጥቦ ይወስድ የነበረው አፈራችንን ብቻ ሳይሆን ወርቃችንንም ጭምር ነበር ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በነበራቸው ቃለ ምልልስ ተናግረዋል። መረጃውን ይዘናል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የቻይናው መሪ ከፑቲንና ከኪም ጆንግ ኡን ጋር በአሜሪካ ላይ እያሴሩ ነው ሲሉ ከሰዋል። ዝርዝሩን እናስደምጣችኋለን። ውድ ቤተሰቦቻችን፣ ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ እንድትጀምሩ በአክብሮት እንጠይቃችኋለን። እንዲሁም አዳዲስ መረጃዎች እንደተለቀቁ ይደርሷችሁ ዘንድ የደውል ምልክቷን መጫናችሁንም አትዘንጉ። በቀጥታ ወደ ዝርዝሮቹ አለፍን፣ አብረን እንከታተለው። የአባይ ወንዝ ከኢትዮጵያ ተራሮች አጥቦ ይወስድ የነበረው አፈራችንን ብቻ ሳይሆን ወርቃችንንም ጭምር ነበር ሲሉ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ትላንት በሀገሪቱ የመንግስትና የሕዝብ መገናኛ ብዙሃን በተላለፈው ከህዳሴ ግድብ ጋር የተያያዘ ገለጻቸው ግድቡ መገንባቱን ተከትሎ የተከማቸውን ደለል ስናስፈትሸው ወርቅ እያገኘንበት ነው ብለዋል። ለካስ አባይ አፈር ብቻ ሳይሆን የኢትዮጵያን ወርቅም ጭምር ነበር ከተራሮች ላይ አጥቦ ሲወስድ የነበረው የሚል ተጨማሪ ቁጭት እንዲፈጠር ያደርጋል ሲሉም ተደምጠዋል። አፈራችን፣ ወርቃችን፣ አሳዎቻችን፣ ግንዶቻችን፣ ዛፎቻችን ተወስደው አንድም ሰው ኑሩልን፣ እድሜያችሁ ይርዘም፣ ከእናንተ የተነሳ ይህንን አገኘን ሲባል ሰምቼ አላውቅም ሲሉም ገልጸዋል። በአንጻሩ ሀብታችሁን ትከለክሉናላችሁ፣ ትጠብቁታላችሁ የሚል ቁጣና ተግሳጽ ነው የምንሰማው ሲሉም አስታውቀዋል። ከቀናት በኋላ በይፋ ይመረቃል ተብሎ የሚጠበቀው ታላቁ የኢትዮጵያ ህዳሴ ግድብ መገንባት ለጎረቤት ሀገራት እንኳን ውሃ ሊያስቀርባቸው በዝቶ እየሄደላቸው ነው፣ ደለል ሆኖ የሚያስቸግራቸው አፈር አስቀርቶላቸዋል ሲሉም አስተባብለዋል። አንዳንዶቹ ውሃው ወደ ታች እንዳይፈስ ገደቡት፣ አስቀሩት የሚሉ አሉ ሲሉም ጠቁመው ይህ ግን የእኛ ፍላጎት አይደለም፣ ውሃውን ሙሉ በሙሉ መገደብ አይቻልም ብለዋል። አሁን ላይ ታላቁ የህዳሴ ግድብ 74 ቢሊዮን ሜትር ኪዩብ ወይም ደግሞ 74 ትሪሊየን ሊትር ውሃ መያዙን አስታውቀው ይህን ይዘንም በአሁኑ ወቅት ውሃ በተርባይን ብቻ ሳይሆን በማስተንፈሻውም ጭምር እየወጣ ነው። ከታሰበው በላይ ውሃ የመያዝ ፍላጎት የለንም፣ እንያዝ ብንልም ግድቡ አይችልም ሲሉም ተደምጠዋል። እኛ ስንከሰስ የኖርነው የሰውን እንደወሰድን እንጂ የሚገባንን በጣም በጥቂቱ መጠቀም እንደጀመርን አይደለም ሲሉ ተደምጠዋል። አክለውም ጠቅላይ ሚኒስትር ዶክተር አብይ አህመድ በገለጻቸው ህዳሴ ግድብ ከኢነርጂ ምርት ባለፈ ዘርፈ ብዙ ኢኮኖሚያዊ ጠቀሜታዎች እንዳሉት አመላክተዋል። ከግድቡ በየዓመቱ 1 ቢሊዮን ዶላር ገደማ ገቢ ይገኛል ተብሎ እንደሚጠበቅ የተናገሩት ጠቅላይ ሚኒስትሩ ይህም ለግድቡ የወጣውን ወጪ በተወሰኑ ዓመታት ውስጥ እንደሚመልስ ተናግረዋል። በታላቁ የኢትዮጵያ ህዳሴ ግድብ ላይ ያለው ሐይቅ ስምም ንጋት እንዲባል መወሰኑን ጠቅላይ ሚኒስትሩ አስታውቀዋል። ኢትዮጵያ በአፍሪካ ግዙፉን የኃይል ማመንጫ ፕሮጀክት ለማስመረቅ በዝግጅት ላይ ባለችበት በአሁኑ ወቅት ታላቁ የኢትዮጵያ ህዳሴ ግድብ የአፍሪካውያን ራስን የመቻልና የአካባቢያዊ ልማት ተምሳሌት መሆኑንም በቅርቡ ገልጻለች። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ለመገናኛ ብዙሃን በሰጡት መግለጫ የግድቡ መጠናቀቅ የአፍሪካውያን ራስን መቻልና አካባቢያዊ ልማት ተምሳሌት ነው ሲሉም ገልጸው ነበር። ግብጽ ኢትዮጵያ በአባይ ወንዝ ላይ ከምትከተለው ፖሊሲ ጋር የሚጻረር አዲስ የዲፕሎማሲያዊ ቅስቀሳና የማግባባት ስራ በተለያዩ የአፍሪካ ሀገራት ላይ መጀመሯ ተዘግቧል። የግብፁ የውጭ ጉዳይ ሚኒስትር ባድር አብድላቲ ሐሙስ ዕለት ከሱዳን፣ ከደቡብ ሱዳን፣ ከጅቡቲ፣ ከዩጋንዳ፣ ከኬንያና ከሶማሊያ አቻዎቻቸው ጋር በስልክ መነጋገራቸው የግብጽ መገናኛ ብዙሃን ዘግበዋል። ሚኒስትሩ በንግግራቸውም በናይል ተፋሰስ ላይ ዓለም አቀፍ ሕግን የሚጥሱ የአንድ ወገን እርምጃዎችን ግብጽ ውድቅ ማድረጓን በድጋሚ አረጋግጠዋል ሲል የግብጽ የውጭ ጉዳይ ሚኒስትር አስታውቋል።
ታላቁ የኢትዮጵያ ህዳሴ ግድብ በቅርቡ ይመረቃል መባሉን ተከትሎ ግብጽ እክል ለመፍጠር እየተሯሯጠች ነው ሲሉ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስኪያጅ ኢንጂነር አሸብር ባልቻ በቅርቡ በሰጡት መግለጫ ከሰዋል። አክለውም የሚቀየር ነገር የለም፣ ያለቀና የሞተ ጉዳይ ተደርጎ ነው መወሰድ ያለበትም ብለዋል። በቀጣይ መረጃ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የቻይና አቻቸው ሺ ጂንፒንግ ከሩሲያና ከሰሜን ኮሪያ መሪዎች ጋር በጥምረት በአሜሪካ ላይ እያሴሩ ነው ሲሉ ወቀሳ አቀረቡ። ትራምፕ ይህንን ያሉት ቻይና በሁለተኛው የዓለም ጦርነት ወቅት በጃፓን ድል የተቀዳጀችበትን 80ኛ ዓመት መታሰቢያ አስመልክቶ ታላቅ ወታደራዊ ትዕይንት ረቡዕ ዕለት ነሐሴ 28 2017 ማካሄዷን ተከትሎ ነው። በዚህ ታላቅ የወታደራዊ በዓል የሩሲያው ፕሬዝዳንት ቭላዲሚር ፑቲን፣ የሰሜን ኮሪያው መሪ ኪም ጆንግ ኡንን ጨምሮ 26 መሪዎች ተገኝተዋል። ትራምፕ ለፕሬዝዳንት ሺ በአሜሪካ ላይ በጋራ እያሴራችሁ ላላችሁት ለቭላዲሚር ፑቲን እና ለኪም ጆንግ ኡን ሞቅ ያለ ሰላምታ አቅርብልኝ ሲሉ ትራምፕ ትሩዝ ሶሻል በተሰኘው ማህበራዊ ገጻቸው ላይ አስፍረዋል። ትራምፕ ከዚህ ቀደም በቻይና፣ ሩሲያ እና ሌሎች አገራት መካከል ያለው ግንኙነት መጠናከር በዓለም አቀፍ ደረጃ ለአሜሪካ ተግዳሮት ጋርጧል መባሉን አጣጥለው ነበር። ትራምፕ በዚሁ የማህበራዊ ገጽ ልጥፋቸው ላይ አሜሪካ በሁለተኛው የዓለም ጦርነት ወቅት ለቻይና የሰጠችው ከፍተኛ መስዋዕትነትን አስታውሰዋል። በርካታ አሜሪካውያን ለቻይና ድልና ክብር ሲሉ ሞተዋል። ለጀግንነታቸውና መስዋዕትነታቸው በትክክል እንደተከበሩና እንደሚታወሱ ተስፋ አደርጋለሁ ብለዋል። ትራምፕ አገራቸው ያጋጠማትን የንግድ ሚዛን ጉድለት አስተካክላለሁ በሚል ታሪፍ መጣላቸውን ተከትሎ ከቻይና ጋር ወደ ንግድ ውጥረት ገብተው ነበር። ትራምፕ የአሜሪካ ብሔራዊ ጥቅምና ኢንዱስትሪ ለመጠበቅ ታሪፍ ወሳኝ ነው ያሉ ሲሆን፣ ታዲያ ይህም በመላው ዓለም የምጣኔ ሀብትና ፖለቲካዊ ቀውስ አድርሷል። ትራምፕ ይህንን ተግባራዊ ለማድረግ ማንኛውም የዲፕሎማሲ ዋጋ ለመክፈል ፈቃደኛ ሆነዋል። ወደ አሜሪካ በሚገቡ በበርካታ አገራት ምርቶች ላይ ታሪፍ ሲጥሉ በከፍተኛ ሁኔታ የተመታችው ቻይና ነበረች። ቻይናም በአጸፋው በአሜሪካ ምርቶች ላይ ታሪፍ የጣለች ሲሆን፣ ይህም አገራቱ እርስ በርስ የጣሉት ታሪፍ 145% እንዲያሻቅብ አድርጎታል። ግንቦት ወር ላይ በስዊዘርላንድ በተካሄደው ውይይት ሁለቱ አገራት ጊዜያዊ እርቅ ላይ ደርሰው ነበር። በዚህም ውይይት አሜሪካ በቻይና ላይ የጣለችው ታሪፍ ወደ 30% ዝቅ እንዲል እንዲሁም ቻይና በአሜሪካ ላይ የጣለችው ወደ 10% እንዲሆን ተስማምተዋል። በተጨማሪም ወሳኝ የሆኑ ማዕድናት ላይ የተጣለው ገደብ እንዲነሳ ጊዜያዊ እርቅ ላይ ተደርሶም ነበር። ሁለቱም ሀገራት በዚህ እርቅ መሰረት የንግድ ስምምነት ላይ እንዲደርሱ የ90 ቀናት ገደብ ተጥሎ ነበር። ነገር ግን ከዚያን ጊዜ ጀምሮ ሁለቱም ሀገራት ከታሪፍ ውጪ የተገቡ ቃሎችን በመጣስ ተወነጃጅለዋል። ቻይናና አጋሮቿ አሜሪካን ለመገዳደር ዓለም አቀፍ ጥምረት ለመፍጠር እየሞከሩ እንደሆነ ከቢቢሲ በቅርቡ ለቀረበላቸው ጥያቄ ትራምፕ ሲመልሱ አይሆንም፣ ቻይና ትፈልገናለች ብለው ነበር። አክለውም እንደምታውቁት እኔ ከፕሬዝዳንት ሺ ጋር ጥሩ ግንኙነት አለኝ። ቻይና ከኛ በላይ ትፈልገናለች። ይህ በፍጹም አይታየኝም ብለው ነበር። ትራምፕ ማክሰኞ ዕለት ከአንድ የአሜሪካ ሬዲዮ ጋር ባደረጉት ቃለ ምልልስ በሩሲያና በቻይና መካከል የሚፈጠረው ጥምረት እንደማያሳስባቸው ተናግረው ነበር። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃ የተከታተላችሁትን ይመስል ነበረ። ከሰዓታት በኋላ በሌሎች መረጃዎች ደግመን እስክንገናኝ ቸር ያሰማን።